ሰላም ላንቺ ይሁን ልጄ።
ሰላም ለአንተ ይሁን አባዬ።
እንዴት ነሽ?
ደህና ነኝ አባዬ። የአንተ ጸሎት ያስፈልገኛል።
እግዚአብሔር ይባርክሽ አንቺ የክርስቶስ ሙሽራ። ሙራኤል፣ አንድ ነገር ልነግርሽ ፈልጌ ነበር።
እሺ አባዬ።
የአንቺ ጓደኛ ሮም፣ የሐር ነጋዴው የሰንሂ ልጅ ከእናቷ ጋር በእንግዳ መቀበያ ውስጥ ሆና እየጠበቀችሽ ነው።
ምን ሆነች አባዬ?
በጣም ነው የታመመችው።
እንዴት?
በወለደች በሳምንቷ ጡቷ አበጠና ጠጠረባት። እናም ምስኪን ለሆነው ልጇ ልታጠባው አልቻለችም። እናም ሙራኤል አንቺ እንድትጸልይላት ፈልገዋል።
አብረን እንሂድ አባዬ።
ነይ ልጄ።
ለምን? ለምን? እኔም ልክ እንዳንቺው የእግዚአብሔር አገልጋይ ነኝ። ለአምላክ ስገጂ።
ልጄ ልጄ፣ በፊትሽ የቆመችው የአንቺ እህትና ጓደኛ በህመም እየተሰቃየች ነው። እባክሽን እባክሽን ሙራኤል ጸልይላት።
እኔ ለእኔም የሚጸልይልኝ ሰው ፈልጋለሁ። እንደ ፈቃድህ ይሁን ጌታ ሆይ፣ እንደ ፈቃድህ ይሁን ጌታ ሆይ።
እባክሽን ልጄ፣ እባክሽን።
ጌታ ኢየሱስ ክርስቶስ ሆይ፣ የሕያው እግዚአብሔር ልጅ፣ የታመሙትን የምትፈውስ ሙታንንም ከሞት የምታስነሳ አንተ ነህ። እኔ አገልጋይ ባሪያህ ሙራኤል ነኝ። ጸሎቴን አድምጠኝ። በዚህ በተሰቀልክበት በመስቀል ኃይል ፈዋሽ የሆነ መልአክህን ልከህ ከልጆችህ አንዱ ለሆነችው ምሕረትን አድርግን። እናም ሕመሟንና ስቃይዋን አስወግድላት። እናም እነዚህ ሰዎች እውነተኛ አምላክ አንተ ብቻ መሆንህን ያውቁ ዘንድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በአንቺ እጅ ነው የተፈወሰችው። እጅሽን ልሳም እባክሽን።
ማረኝ ጌታ ሆይ፣ ምሕረትህን አድርግልኝ።
የእግዚአብሔር ስም ይክበር። ከውዳሴ ከንቱና ከመኩራራት እየሸሸች ነው።
ድንግል ማርያም ሰላም ለአንቺ ይሁን ሙራኤል። በእረፍት ቀንሽ እንስራሽን ያዥና ሙዩ። በዛም ቦታ ላይ እኔ ኤልሳቤጥና እንዲሁም ስድስት ደናግላን በአንድ እንጠብቅሻለን። አባቶቼ ለምንድን ነው ያሰሯችሁ? የመንግስት ገንዘብ አለባችሁ?
እኛ የምድር ንጉሥ የለንም ልጄ። ነገር ግን የበደልነውና ዕዳም ያለብን ለሰማዩ ንጉሥ ነው። እኛ ሁላችንም ኃጢአተኞች ነን። ስለ ኃጢአታችንም መቀጣት ይገባናል።
እኔም ኃጢአተኛ ነኝ። ስለዚህ ከእናንተ ጋር መሄድ ይኖርብኛል በኃጢአቴ ምክንያት።
አንቺ ልጅ እዚህ ምን እያደረግሽ? ከመሄዳችን በፊት ከጀልባው ላይ ውረጂ።
ከእነርሱ ጋር ሰረኝ።
ማን ነው ለእነርሱ ውሃ ስጪ ያለሽ? አምጪ እሱን።
እባክህን።
አንቺ ልጅ
ይህንን እንስራ ውሰዱና ለወላጆቼ ስጡልኝ። ለእነርሱም ሙራኤል ሰማያዊውን እረኛ አግኝታው ሰማያዊውን አክሊል ለመቀበል ከእርሱ ጋር አሁን እየሄደች ነው በሏቸው።
አንቺ ልጅ
አሁን ከእነርሱ ጋር ሰረኝ።
ለታላቁ ዶቅልጥያኖስ፣ ለአስና አገረ ገዥ ኪልኪያኖስ።
አመሰግንሃለሁ ማቴዎስ። አንተ ሁሌም እኔ እንዳመሰገንከኝ ነው።
አንተ የእውነትም ታላቅ አገረ ገዢ ነህ። እናም ነገሮች እንዴት መደረግ እንዳለባቸው ጠንቅቀህ የምታውቅ ሰው ነህ።
ጓደኞቼ ባትሆኑ ኖሮ እፈርድባችሁ ነበር።
ምንድን ነው የምትፈርድብን?
ጋብቻ ነበር የምፈርድባችሁ።
ጌታዬ፣ ክርስቲያን እስረኞች ውጭ አሉ።
የእውነት ምንድን ነው የምታደርጋቸው እነዚህን እስረኞች ኪልኪያኖስ?
የዶቅልጥያኖስን ትእዛዝ በአግባቡ እያስፈጸምክ ነው?
በአግባቡ ከ2 ወር በላይ በአግባቡ የእርሱን ትእዛዝ ሳስፈጽም ነው። ትሰማለህ? ወደ እስር ቤት ወርውራቸው። ዛሬ ጊዜ የለኝም፣ እንግዶች አሉብኝ።
እንዳሉ።
ስማ፣ ምግብና መጠጥ ስጧቸው። ምን ያህል ቸር እንደሆነን ይወቁ።
ልጄ፣ ከመጠን በላይ ራስሽን እየጎዳሽ ነው። ትንሽ አረፍ በይ። አሁን እኩለ ቀን እየተቃረበ ነው። ነገ በጣም ከባድ ቀን ነው።
አባ፣ አሁን ቀኑ ቢያበቃ እፈልግ ነበር። እናም ስለ ወዳጄ ኢየሱስ ለመመስከር እንድችልና የሰማዕትነት አክሊሌንም በቶሎ ለመቀበል በአንድነት መዝሙርን ዘምር።
ከመቼውም በላይ የሚያምር ትዕይንት ትመለከታላችሁ። ምሬትና ሰቆቃ። እናም ከዚህ በፊት ያላያችሁትን ትዕይንት ታያላችሁ። ነገር ግን በአንድ ሁኔታ ላይ መስማማት
ምን አይነት ትዕይንት ሊሆን ይችላል? ሙሉ በሙሉ በምሬትና ሰቆቃ የተሞላ።
ከክርስቲያኖች ጋር የማደርገው ደስ ይላል እንጂ ከዚህ በፊት ሰምተኸው የማታውቀውን ፍልስ